ኢትዮጵያ የንግዱን ዘርፍ ለማዘመን ከፖሊሲ መሻሻል ጀምሮ የተለያዩ እርምጃዎችን እየወሰደች ትገኛለች። በተለይም ለሀገር በቀል ምርቶች የተሰጠው ትኩረት በዘርፉ ተጨባጭ ለውጦች እንዲመዘገቡ እየረዳ ይገኛል። እነዚህን የተጀመሩ ስራዎችን የበለጠ ለማጠናከር እንደሚረዳ የታመነበትና ከነሐሴ 19 እስከ ነሐሴ 23 የሚቆየው የንግድ ሳምንት በአዲስ አበባ ከተማ ተከፍቷል። የኢትዮጵያን ይግዙ የሚል መጠሪያን ባገኘው የንግድ ሳምንት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራ፣ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌና ሌሎች ከፍተኛ የመንግስት አመራሮች በተገኙበት ተከፍቷል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ አቶ አደም ፋራ መንግስት በሁሉም ዘርፎች ምርታማነትና ጥራት እንዲያድግ በማድረግ ተጨማሪ የንግድ እድሎችን በማመቻቸት የንግዱን ተዋንያን አቅም ለማሳደግ በትኩረት እንደሚሰራ ተናግረዋል። በመሆኑም የንግዱ ማህበረሰብ በሚሰሩት ስራ ሁሉ ፈጠራን፣ ጥራትንና ልቀትን አክለው በመስራት ለኢትዮጵያ ምርቶች አምባሳደር መሆን እንደሚገባቸው ገልጸዋል።
መንግስት በሁሉም ዘርፎች ምርት፣ ምርታማነትና ጥራት እንዲያድግ በማድረግ ተጨማሪ የንግድ እድሎችን የማመቻቸት፣ የሎጂስቲክስ ቅልጥፍናን የማሳደግ፣ የንግድ ስርዓቱን ለማዘመን የሚረዱ የፖሊሲና የሕግ ማሻሻያዎችን የማድረግና የንግዱን ሴክተር ተዋንያን አቅም የመገንባት ስራዎችን አጠናክሮ እንደሚቀጥል እያረጋገጥኩ፣ የንግዱ ማህበረሰብ የኢትዮጵያ ምርቶችና አገልግሎቶች እውነተኛ አምባሳደሮች እንድትሆኑ በምትሰሩት ስራ ሁሉ ፈጠራን፣ ጥራትን፣ ልህቀትን፣ ብራንዲንግን፣ አካባቢ ጥበቃን፣ ጤናማ ተወዳዳሪነትን ወዘተ ታሳቢ እንድታደርጉና በሪፎርሙ ከተመቻቹና ከሚመቻቹ እድሎች በህጋዊና ሀገራዊ ኃላፊነት ስሜት እንድትጠቀሙ አደራ ማለት እፈልጋለሁ።
መንግስት ተወዳዳሪ የሀገር ውስጥ ገበያ በአምራቾችና በሸማቾች መካከል ያለውን እንቅስቃሴ ለመደገፍ የሚያስችል ቀልጣፋ የአቅርቦትና የንግድ ሰንሰለት ማመቻቸት ዋነኛ ስራዎቹ መሆኑን የጠቆሙት አቶ አደም ዜጎች የኢትዮጵያን ምርቶች መግዛትና አገልግሎቶች መጠቀም ላይ ቁርጠኛ መሆን እንደሚገባቸው ተናግረዋል።
ተወዳዳሪ የሀገር ውስጥ ገበያ በአምራቾችና በሸማቾች መካከል የሚደረገውን እንቅስቃሴ ለመደገፍ የሚያስችል ቀልጣፋ የአቅርቦትና የንግድ ሰንሰለት፣ የኤክስፖርት ዘርፍን ተወዳዳሪነትና አፈጻጸም ማሻሻል ዋነኛዎቹ ናቸው። መላው ህዝባችንም የኢትዮጵያን ምርቶችና አገልግሎቶች መግዛት የአርበኝነት ተግባር ከመሆኑም ባሻገር ለተጨማሪ ዜጎች የስራ ዕድል መፍጠር፣ የሀገር ውስጥ የእጅ ባለሙያዎችና ስራ ፈጣሪዎችን ማበረታታት፣ የሀገር ውስጥ ነጋዴን በመደገፍ በነገዋ ኢትዮጵያ ኢንቨስት በማድረግ ከወዲሁ አሻራችን ማኖርና ለሀገራችን ብልጽግና ትልቅ አስተዋጽኦ ማበርከት መሆኑን አውቃችሁ የኢትዮጵያን እንድትገዙ ጥሪዬን አቀርባለሁ።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በበኩላቸው መንግስት የንግዱን ዘርፍ ፍትሐዊ፣ ተደራሽና ተወዳዳሪ ለማድረግ በከፍተኛ ትኩረት እየሰራ መሆኑን ገልጸዋል። የኢትዮጵያን ይግዙ የንግድ ሳምንት ገቢና ወጪ ንግድ ላይ የሚስተዋሉ ክፍተቶችን በማጥበብ ምርትና ምርታማነትን ከማሳደግ ጎን ለጎን የገቢ ምርትን በመተካት ዜጎች በሀገር ምርት እንዲኮሩበት ግንዛቤ መፍጠር ዓላማው መሆኑን ተናግረዋል።
መንግስት የንግዱን ዘርፍ ፍትሐዊ፣ ተደራሽና ተወዳዳሪ በማድረግ ሀገራችን ተመራጭና የንግድ ኢንቨስትመንት መዳረሻ እንድትሆን ከምንጊዜውም በላይ በትኩረት ሰጥቶ እየሰራ ነው። ይህ ዛሬ የኢትዮጵያን ይግዙ በሚል መሪ ቃል ለመጀመሪያ ጊዜ የምናካሄደው የንግድ ሳምንት አንዱ ዓላማም በገቢና ወጪ ገበያ ንግዳችን የሚስተዋለውን ክፍተት በማጥበብ ምርትና ምርታማነትን ከማሳደግ ጎን ለጎን የገቢ ምርትን በመተካት ዜጋው በሀገሩ ምርት የሚኮራበትንና የሀገሩን ምርት የሚሸምትበትን ግንዛቤ ለማሳደግ የሚሰራው ስራ አንድ አካል ተደርጎ ሊቆጠር ይችላል።
የውጭ ምርት የማሳደግ ጉዳይ ከፍተኛ ትኩረት አግኝቷል የሚሉት ሚኒስትሩ መንግስት የንግድ ተቋማትን ተወዳዳሪነት ለማሳደግና በዓለም አቀፍ ገበያ ስኬታማ እንዲሆኑ በተቀናጀ መልኩ እየተሰራ እንደሚገኝ ገልጸዋል።
የውጭ ምርትን የማሳደግ ጉዳይ የውጭ ምንዛሪን ለማሳደግና ተጠቃሚነትን ለማረጋገጥ የሚሰራ ተግባር በመሆኑና የምርት ጥራት እሴት ሰንሰለቱ ከማምረት ተግባር የሚጀምር ስለሆነ ሰፊ ቅንጅታዊ ስራና ትብብር ይጠይቃል። ስለሆነም መንግስትና የንግድ ተቋማት የውጭ ንግድ ተወዳዳሪነትን ለማሳደግና በዓለም አቀፍ ገበያ ስኬታማ ለመሆን በተቀናጀ መልኩ በመስራት እነዚህን ግብዓቶች ማሳደግ የግድ ከሚሆንበት የዓለም ስርዓት ጋር በእጅጉ ተፋጠናል። ይህንንም ፍጥጫ በድል ለመሻገርና ብልጽግናችንን እውን ለማድረግ የምር የሆነ መሰጠትና የጋራ ርብርብ ከሁላችንም ይጠበቃል።
በዕለቱ የኢትዮጵያ የውጭ ንግድ ማሳያ ማዕከል ተመርቆ ክፍት የሆነ ሲሆን በከፍተኛ መዋዕለ ንዋይ እየተገነባ የሚገኘው የጥራት መሰረተ ልማት ማዕከል በቅርቡ እንደሚመረቅ ተመላክቷል።